2 ደቂቃ ጫወትኩት still ከዚህ በኋላም አለ። So ስለዚህ እዚህ ጋር ጥርስ ነክሰን መስዋዕትነት ከፍለን ነገን እንገንባ ነው ያልከው። እና ስለዚህ እዚህ ጋር እኮ ደሞዝ ባይጨመርም አሁን አንጀቱን አስሮ ጥርሱንም ነክሶ ጥርሱ ቢራገፍም በሂደት ውስጥ መቀጠል ነው ያለበት ነው ያልከው። እና በዚህ ፕሮግራም ላይ የደሞዝ ጭማሪውን አይደለም justify ያደረግከው፣ ስትከራከረን የነበረው እንዳውም በዚህ ሰዓት ለሚቀጥለው ትውልድ፣ ለሚቀጥለው አገር ግንባታ ዛሬ ላይ ሰራተኛው ወዛደሩ ጥርስ ነክሶ ዋጋ መክፈል አለበት ነው ያልከው። Misquote ም አላረኩም። ዛሬ መልሰህ ግን ባለፈው advocate ሳደርግ ነበረ ስትል ገርሞኝ ነው።
አዎ፣ advocate ሳደርግ ነበረ። ይሄኛውም የተናገርኩት ትክክል ነው። Balancing act አንደኛው። ሁለተኛ ስንነጋገር የነበር ነው፣ በደንብ ካስታወስኩኝ ተሽጠው ደሞዝ ይደረግ የሚል capital investment ላይ already የተሰሩ ነገሮች ተሽጠው ክፍያ ይደረግ እንደዛ የሚል ንግግሮችን የተቃወምኩበት ላይ I think comment ባደረግንበት ሰዓት ነው። Balancing act፣ ዋጋውን የሚከፍለው ጥርሱን የሚነክሰው ማን ነው የሚለው conversation ላይ እኮ አንስተነዋል። መንግስትም ዋጋ ይከፍላል የሚለውን አንስቼልህ እንደውም መንግስት እንዴት ይከፍላል የሚል ከዚህ በኋላ ያሉት ደቂቃዎች ውስጥ ትሰማዋል። እና it's balancing act። ጥርሱ ቢሰበር ያልከው ጥርሱ እስኪሰበር መሄድ የለብህም። ጥርስ መነከስ አለበት። አሁንም እኮ ጥርስ ተነክሶ ነው ያለው አይደል እንዴ? ቅድም መጀመሪያ ላይ ተነጋግረን የጀመርነው ምንድን ነው? ቅድም ተነጋግረን የጀመርነው ይሄኛው አይዘጋውም gap ኡን፣ ጭማሪውን አሁን ያለውን ፍላጎት አይሸፍንም የሚለውን ተነጋግረናል። ጥርስ እንደተነከሰ ነው የሚቀጥለው። ጥርስን መርገፍ ያልከው ወይ ጥርስ መውለቅ ያልከው ግን አንደርስም። ስለዚህ መንግስት አይቶ ይሄ ነገር
አንደርስም፣ አልደረስንም እንደ እስካሁን ባይጨምር ኖሮ። አይ no፣ አሁን counter እንትን አይደለ እያወራን ያለ ነው ወደኋላ።
እኮ እሱ ነው። ቆይ ቆይ ቆይ፣ አይ ቆይ፣ ልጨርስልህ። ጥርስ
የአንተን argument ብንከተል ነው። ቆይ ትጨርሳለህ። የአንተን argument ይሄኛውን እዚህ ላይ ዛሬ የምታወራው ሳይሆን ቅድም የተናገርከውን ብንከተል ባይጨምር መንግስት ነከስ እናድርግ ሲባል በኩርቱ ፌስታል ቡሌ ተሰልፎ እየበላ የመንግስት ሰራተኛ በፓርላማ ቀርቦ የኢትዮጵያ ሰራተኞች ማህበር የኮንፌዴሬሽን ሊቀመንበር ካስፈለገ ሰዎችን ሰብስቤ ማምጣት እችላለሁ እስኪል ድረስ ቀን ላይ ምሳ መብላት አቅቷቸው ወደ ቤተ እምነት በየቤተ እምነታቸው የሚሄዱ እና ሌሎችም በጣም degrading የሆኑ ነገሮች ኖረው ሱፍ ለብሰው የመንግስት ሰራተኛ ሆነው ርቦኛል ብለው በአደባባይ የሚለምኑበት ደረጃ already ደርሷል። እና ቢቀጥል ኖሮ ከዚህ የበለጠ ጥርስ መርገፍ ይኖር ነበረ ወይ ማለት ነው። ባይጨምር ኖሮ already እኮ ጀማምሮታል። የተሸራረፈ ነው።
Yeah, so የሚነከሰው ጥርስ እና የሚረግፈው ጥርስ በአንተ እይታ እንግዲህ እንዴት እንደሆነ አላውቅም። በነገራችን ላይ ቅድም ያልኩህ አጀንዳ መጋለብ የሚባለው አንዱ even synthetic የሆኑ ነገሮችን ራሱ disperse አድርጎ በኋላ ላይ እናነሳቸዋለን። አንዳንድ አካላት ሰብሰብ ሰብሰብ በሉና እሳት አንድዱልን ብለው ህዝብ የሚማጸኑ አካላት የሚያደርጉት ነገር እንዳለ ሆኖ ደሞዝ ጭማሪው ወደ ጥርስ መርገፍ እያየን አትራቡም እኮ ነው። መንግስት ከዚህ በፊትም I think ጠቅላይ ሚኒስትሩ ሲናገሩ ነበር። ጥርስ የሚያስነክስ ነገር አለ። አሁንም ጥርስ ተነክሶ ነው ያለው። Focus ኣችን አሁንም እድገት ላይ መሆን አለበት፣ ግልጽ ነው። ግን ደግሞ ህዝብ የሚጎዳበትና ከፍተኛ ጉዳት የሚደርስበትን ነገር ሲታይ ይህንን ማሻሻያ ድጋፍ፣ ድጎማ ይደረጋል። በነገራችን ላይ ዝቅተኛ ለሆነው ከዚህ በፊትም ተደርጓል። ዝቅተኛ ለሆነው የማህበረሰብ አካል ከፍተኛ subsidy ተደርጎ እርዳታዎች ተደርጎ አንዳንዶች ደግሞ እጅ አጠር ለሆኑት ቤቶችን የመገንባት፣ ምግብ የማጋራት፣ ተማሪ መመገብ እነኝህ ነገሮች ይደረጋሉ። ለምን normally ሂድና ጥርስህን ንከስ ብለህ የምትተወው አይደለም። ሰው ጥርስ መንከስ የሚባለውን out of context አድርገን ካላየነው በስተቀር ጥርስ የምትነክሰው አሁንም ተነክሶ ነው። መንግስትም ጥርስ ነክሶ ነው። ህዝብም ጥርስ ነክሶ ነው ያለው። ለምን ድህነታችንን አይደለም ያባረር ነው፣ የደሞዝ ማሻሻያ ነው። አንተ ይረግፋል ያልከው እንዳይረግፍ ማሻሻያው ይጠቅማል እና አንድ
ባይጨምር ይረግፍ ነበረ ነው ያንተን argument። ጥሩ ጥሩ። በነገራችን ላይ one of the reason አንተን ደጋግሜ አሁንም ያቀረብኩት ወደፊት የማቀርበው ሀሳብን confidently ያመንክበትን ነገር ስለምታስረዳ ነው። እሱንም እንድታውቅልኝ ፈልጋለሁ። So እኔ አንተ በባለፈው በተናገርከው አሁንማ already ስለተጨመረ ትንሽ የተሸራረፈው ጥርስ ሙሉ እንዳይረግፍ ነው እኛ እየተጠቀምን ያለ ነው። Metaphor ነው of course፣ ከነ ሙሉ context ኡም ነው እያወራን ያለ ነው። Even የትውልድ የሀገር ግንባታ ሁሉ አመጣውብህ እኮ፣ እዛ ደረጃ ሁሉ ነው የሄድከው አንተ። ዛሬ ትውልድ መስዋዕትነት ካልከፈለ፣ necessary ተገቢ መስዋዕትነት ካልከፈለ አገር ሊገነባ አይችልም፣ መቼም ሊገነባ አይችልም ነው ያልከው። እንደውም ከቅድም ካቆምነው ቪዲዮ ላይ ሄደው ያዳምጡት። So ባይጨመር ነው እያልኩ ያለሁት፣ ወደኋላ ነው እየሄድኩ። ባይጨመር አንተ ባልከው መሰረት ጥርስ ይነከስ ቢባልና መንግስት ዝም ቢል የተሸራረፈው ጥርስ፣ እየተቦረቦረ ያለው ጥርስ ይረግፋል ግማሹ፣ በተለይ ከታች ያሉት ቅድም ዝቅተኛ አቅም የሌላቸው። የእኔ መከራከሪያ in hindsight ነው። ያንተን ምክር መንግስት ተከትሎ ጨክኖ ቢሄድ ኖሮ ጥርሶች፣ የተሸራረፉ ጥርሶች by now እየተነቀሉ ነው፣ ወደፊትም እየተቦረቦሩ ይሄዳሉ የሚል ነው። ያ ነው።
አዎ፣ I like what you're trying to do እንትን
እንዲጨመር አልመከርክም ነው basically።
No, እሱማ አለ ሚዲያ ላይ እኮ ያሉ argument ኦች ናቸው። አንተ ቤት ብቻ ሳይሆን እኔ ብዙ ቦታዎች ላይ የምናገርበት እና የራሴን opinion ደግሞ formed የሆነ ሁሉ ቦታ ላይ carry on የሚያደርግ ነው። ዝም ብዬ haphazardly come up የማደርገው የሆነ መገለጦች አይደሉም። So ጥርስ ነከሳው እንደቀጠለ ነው። ጥርስ መንከስ ይኖርብናል። ይሄኛው ጥርስ የሚያስለቅቅና የሚያስፈነጥዝ አይነት አይደለም። ግን ከባድ የሆነውንና እንዳልከው የጥርስ መሸራረፍ የሚያመጣ ነገር ካለ ከመንግስት ጋር balancing act እኮ፣ ዝም ብለህ ይዤዋለሁ ግፋበት ብቻ አይደለም። Balancing act ነው። ንግግር የሚያስፈልገው ከህዝብ ጋር ለምንድን ነው? ለምንድን ነው አጀንዳ ጋላቢዎች ጋር አትሄዱ፣ ከመንግስታችሁ ጋር ተነጋገሩ ብለን recommend ያደረግኩበት ምክንያት ምንድን ነው? ስትነጋገር ሊረግፍ የደረሰ፣ ሊወልቅ የደረሰ፣ ሊሰበር የደረሰ ነገርን communicate ታደርጋለህ፣ balance ያደርጋል። መንግስትም በራሱ በኩል politically damage እየፈጠረበት ያለ ነገር ካለ እኮ balance ያደርጋል። ከቆየ ነው ያሰበውን የሚያሳካው አይደለ? So balancing act ነው። ግን overall የሆነው picture ኡን ደግሞ ስናይ አሁንም ያለንበት በፊትም ያለንበት ልናደርገውም የሚገባ focus ኣችን አሁን ካለንበት ሁኔታ መውጣት ነው ዋናው ትኩረታችን ሊሆን የሚገባው እንጂ ዛሬ መብላት ዛሬ ደስተኛ መሆን አይደለም። ዛሬ ደስተኛ ካልሆንክ እያለ የሚሰብክህ አካል ደስተኛ ስትሆን፣ የደሞዝ ማሻሻያ ሲደረግልህ፣ significant ማሻሻያ ሲደረግልህ ራሱ አብሮ ደስተኛ
ደስተኛ ካልሆንክ ሳይሆን survive ማድረግ ነው የሚለው ቃሉ። መኖር በህይወት፣ ደስተኝነት ሌላ level ነው። በህይወት መኖር የሚል ነው።
አዎ፣ አምናት አሁንም scope ኡን አታስፋ። ደስተኛነት ማለት like ደስተኛ ህይወት ኖረህ ማለት ሳይሆን ሰው እኮ 5 ብር ግንባሩ ላይ ዘፋኝ ሲለጠፍለትም እስክስታ እየመታ ያለ ሰው ደስ ይለዋል። 5 ብር ህይወቱን ለውጦት ወይም joyous የሆነ የ lifestyle ቀይሮለት አይደለም። I'm not talking about lifestyle፣ ግን ነገሮች ይሻሻሉ። ቅድም እንዳልከው 1 ብርም ስትጨመር እኮ የ1 ብር ለውጥ ነው። Significant የደሞዝ ጭማሪ ሲደረግ እፎይታ የሚሰጥ ነገር በተወሰነ ደረጃ እንደመሆኑ ደስ ሊልህ ይገባል አይደል? ጥያቄ የሚጠይቅ አካል ማምሻም እድሜ ነው፣ እችንም ያህል አንድ ነገር ነው ብሎ እችን ማናየባት ብሎ ማመስገን የጥያቄው ባለቤት ሲሆን ህዝቡ ታየዋለህ። እንግዲህ feedback ኡን ለህዝብ ቅርብ ከሆንክ ታውቀዋለህ። በተስፋ እየጠበቀ ያለው ደስ የተሰኘበት ነገር ነው። ጉዳዩን ሲያዋክብ የነበረው አካል ግን አሁንም የመከራከሪያ አጀንዳ አድርጎ ይዞት ነው የመጣው። መንግስት ስለጨነቀው ነው፣ መግቢያ መውጫ ስላጣ ነው፣ ለፖለቲካ ብሎ ነው፣ መጀመሪያ ለምን አልጨመረም፣ ጭማሪው የውሸት ነው፣ ይህንን ነው የሚያወራው። ለምን አዲሱ አጀንዳ negative connotation ሊፈጥር የሚችለው የትኛው ነው ብሎ ነው የሚመጣው። Interest ኡ ነው፣ ቅድም ተነጋግረናል፣ መብቱ ነው፣ የእሱ ቢዝነስ ነው። ግን ይሄም መለየት አለባቸው እነሱን የሚጠቅማቸው የሚያስደስታቸው።
ጥሩ ነጥብ ነው ያነሳው። By the way እንደ ሞገስና እንደ ሀሳብ ገበታ ነው እየጠየቅኩ ያለሁት፣ የሌላውን አይደለም። እኔ እየጠየቅኩ ነው እዚህ ቤት ሆኜ ስጠይቅ እኔ ላባደር ነኝ። Okay፣ ላባደር ነኝ ነበርኩ፣ ወደፊትም ላባደር ነው የምሆነው። ምንም ተማርኩም ተመራመርኩም ተመልሼ ላባደር ነኝ። የማገኘውንም አውቃለሁ። አሁን 25,000 ነች senior lecturer ከሆንክ የምታገኘው። ስለዚህ ያንን ደሞዜን ነው የማሰላው እንደ አንድ ኢትዮጵያ
ሰርቶ አደር በሚለው እንያዘው ያንተን፣ because ሊያልብህ አይችልም። በዚህ በትምህርት ደረጃ ሊያልብ ስፖርት
የኑሮ ውድነቱ እንዲያልብ ያደርጋል። Nervous ስለሚያደርግ ሊያልብ ይችላል። Anyways እንደ ሰርቶ አደር ያሳስባልና እንዳልከው እኔ ያንተን concern ብቻ ሳይሆን ስጠይቅ እዚህ ራሴንና የሀሳብ ገበታ ቤተሰብንም ወክዬ ነው እየጠየቅኩም ያለሁት እና እሱን ከግንዛቤ እንዲገባ ነው። ማመስገን የሚለው ጋር ተያይዞ ይህን ጉዳይ ከዚህ ጉዳይ እንድንወጣ ማመስገን የሚለው ጋር ተያይዞ መንግስት ሰጪና ነሺ ነው ወይስ ሰራተኛው የሚገባውን ነው የሚያገኘው? የሚገባውን ማግኘት ነበረበት። ሰው አሁን የሚያገኘው የሚገባውን የላቡን ነው። ስለዚህ መንግስት ማመስገንና አለማመስገን የሚለው ነገር ምን አመጣው? ይያያዛል ከዚህ ጉዳይ ጋር?
አዎ፣ መንግስት ሰራተኛው የሚገባው ነው፣ ከሚገባው ያነሰ እውነት ለመነጋገር፣ because ከባድ የኑሮ ሁኔታ ውስጥ እየተገነባ ያለ ሀገር ውስጥ መንግስትም ይሄ የሚገባው ነው፣ ይበቃቸዋል፣ በዛባችሁ ጓደኛ አታብዙ፣ አምሽታችሁ አትግቡ አይልም። የሚገባቸው ከዚህ የበለጠ ነው። ኢትዮጵያ ውስጥ
ማለትም አይችልም by the way።
I mean ይችላል፣ ግን ስህተት ይሆናል። አላለም። ይህን የተሳሳተ ንግግር አላለም። እኛም አንለውም። እውነት ነው፣ ከሚገባው ያነሰ ነው። ግን መንግስት ሰጪና ነሺ ነው። ይህን የሚገባውን የሚሰጠውም የሚነሳውም መንግስት ስለሆነ እኮ ነው። ነሳ ብለን complain ስናደርግ አሁን ደግሞ ሰጠ ብለንም ያው አንተም ባትሆን ብዙዎች complain ሲያደርጉ፣ በነገራችን ላይ ስናገር I know አንተ እንደ ሀሳብ ገበታና እንደ ሞገስ ነው ሀሳብህን የምታቀርበው የምትጠይቀኝም። የምንነጋገራቸው አጀንዳዎች ግን ከአንተ ባለፈ encompass የሚያደርጉት ሰፊ የሚዲያም የድምፀት ስላለ እሱንም አንድ ላይ አጠቃልዬ ከተናገርኩ directed towards you፣ like ወደ አንተ ያነጣጠረ ወይም ያተኮረ እንዳይመስልህ። So ሰጪና ነሺ ነው። አዎ፣ ሰጪና ነሺ ስለሆነ እኮ መሰለኝ ጭማሪ ያደረገው። ግን ሰጪና ነሺነቱ እንደ ችሮታ አይደለም። የሚገባውን ከሚገባው ያነሰውንም አብረው የሚሰሩ ናቸው። Stakeholders ናቸው። የሀገር ባለቤት ናቸው። መንግስትና ሰራተኛው በቦታው ያሉ primary stakeholders ናቸው። ሀገሩ ላይ ችግር ቢፈጠር፣ ተፈጥሯዊም ሆነ ሰው ሰራሽ ችግር ቢመጣ ኢትዮጵያ ላይ ከሞገስም ከአያናም ከሌሎቻችንም እዚህ ካለነው በተለየ ሁኔታ በቀጥታ ተጎጂ የሆኑት የኢትዮጵያ መንግስት እና የኢትዮጵያ ሕዝብ ናቸው፣ ቦታው ላይ ስለሆኑ ያሉት ማለት ነው። ስለዚህ አንዱ ሰጪ ሌላው ነሺ በችሮታ ሳይሆን አንዱ ከፋይ ነው፣ አንዱ ተከፋይ ነው። ተከፋይም ከሚገባው ያነሰ ነው ደሞዙ፣ ግን ለሀገርም ብሎ ጥርሱን ነክሶ የሚቀበለው ደሞዝ ነው። ከፋይም ቢችልና ቢከፍል ደስ የሚለው ለሀገር ብሎ ግን አብሮ ጥርስ የሚነክስ የፖለቲካ ዋጋ ጭምር እየከፈለ ያነሰ ከፍሎ አብሮ የሚሰራ ነው ማለት ነው። እንደዛ ብንረዳው ደስ ይለኛል።
እንደዛ ብንረዳው ጥሩ ነው። የጥርስ መንከሱን ብቻ ሳልጨምር እሱን አንተ ነው ያልከው። ጥርስ መልከሱን
ጥርስ መንከሷን አልወደድካትም፣ ግን ግድ ይላል ሞገስዬ፣ ሳይነክሱ አይሆንም።
አንተ አልክ እኮ፣ አንተ አልክ እኮ፣ የአንተ ሀሳብ ስለሆነ ቅድምም እንዳልከው by the way እኔም ያልኩት ወስደን ጥያቄ legitimate የሆነ ተገቢ የሆኑ ጥያቄዎችን እና ወቅታዊ የሆኑ ጥያቄዎችን ሁሉ ለአጀንዳ ጋላቢዎችና ለሌላ ብቻ ሙሉ በሙሉ እንዳንሰጥ ከሚል አንጻር ነው እንጂ እየተወያየን ያለ ነውማ። እስቲ የብልጽግናና የሀሳብ ፖለቲካ ከማለታችን በፊት ሲጀመር ኢትዮጵያ ላይ ሀሳብ ፖለቲካ ተጀምሯል ወይ? በአንተ እይታ?
አዎ፣ የሀሳብ ፖለቲካ የምንለው ምንድን ነው የሚለው ነው ትልቁ ጥያቄ። የሀሳብ ፖለቲካ ማለት ፖለቲካን በፖለቲካ ደረጃ ሀሳብ ማለት ኢኮኖሚው እንደዚህ ያደርጋለው፣ ማህበረሰባዊ ትስስራችንን፣ የውጭ ጉዳያችንን፣ ይህንን እዚህ እነኝን ነገሮች እንደዚህ ነው የማደርገው፣ ከጾታ ጋር ተያይዞ ያለኝ፣ ብዙ ነገር ከሃይማኖት ጋር ተያይዞ፣ ከተለያየ ነገር ጋር ተያይዞ ያለኝ ፖሊሲ፣ ሀሳብ ማለት ያው ፖሊሲ፣ የፖሊሲ idea አጀንዳዎቼ ይህንን ይመስላሉ እና ይህንን ተመርኩዛችሁ ምረጡኝ የሚል ሁለት አካል መጥቶ ተወዳድሮ ህዝቡ ከሀሳቦቹ ያንን argument ሰምቶ በሀሳቡ ላይ ተመስርቶ መምረጥ ሲችል ነው የሀሳብ ፖለቲካ የምንለው። ከ democratization ጋር ልናያይዘው እንችላለን። Because የሀሳብ ፖለቲካ አንድ ወገን ብቻ ያለው ሀሳብ ብቻ ከሆነ ያው ሀሳብ ብለህ ልትይዘው ትችላለህ። ግን የሀሳብ ፖለቲካ ወይም argument ከሌለው፣ counter ከሌለው ከባድ ይሆናል። ኢትዮጵያ ውስጥ አሁን ትልቁ ለረጅም ጊዜ የቆየንበት የማንነት ፖለቲካ ነው። እኔ ከኮንሶ ህዝብ ነኝ፣ እኔ ከሲዳማ ነኝ፣ ከኦሮሞ ነኝ፣ ከአማራ እንደዚህ ነኝ። ስለዚህ ለአንተ እኔ ነኝ የምቆረቆረው፣ ትምህርት ቤትም ጨርሻለሁኝ፣ ምረጠኝ የሚለው ሀሳብ ይሻላል። የተወሰነች አይነት ማኒፌስቶ የምትመስል ነገር አለች። Mostly እንደ ማንነትህ ጉዳቶች አሉብህ፣ ችግሮች አሉብህ እና ለዛ ደግሞ የአንተው ልጅ የሀገር ልጅ ከኔ በላይ ማን አለ፣ የሀገር ልጅ ማረጅ የሚል ፖለቲካ ነው በስፋት የሚታየው። At least የፖለቲካው መንፈስ ይህንን ይመስላል እና ከዛ ወጥተን በጉዳዮች ላይ፣ በኢኮኖሚ ላይ፣ በተለያዩ አጀንዳዎች ላይ ተፎካክረው የማሸነፍ ፖለቲካ ነው። እኔ እስከማውቀው ድረስ ፖለቲካቸው ወደዛ ያዘመመ በጣም ጥቂት ሊኖሩ ይችላሉ ከተቃዋሚዎች። ብልጽግና በማኒፌስቶ ደረጃም አሁን በጻፈው መጽሐፍም ከሚናገሩት ነገር የማየው ብሔርን completely ሲያነሱ አልሰማቸውም። እንግዲህ ከብልጽግና ውስጥ የብሔር ወሬ አልሰማም። የብሔር sentiment የኖሩበት፣ የተጠመቁበት፣ የተማሩበት ብሔር ላይ focus ያደረገ ፖለቲካ ሙሉ በሙሉ ተፋቷቸዋል፣ ከመዋቅራቸው ከፓርቲያቸው ውስጥ ወጥቷል ብል ህልመኝነት ነው ሊሆን የሚችለው። ግን at least እንደዛ አይነት direction ላይ focus ያደረጉና እንደዛ አይነት ነገሮች ፍላጎት እንዳላቸው በጽሁፍ በንግግር ያሳያሉ። የሀሳብ ፖለቲካ ኢትዮጵያ ላይ ያለው የሀሳብ ፖለቲካ ነው አይደለም። ወደ ሀሳብ ፖለቲካም ሊሄዱ የሚፈልጉ አካላት አሉ ወይ? እውነት ነው። ጠቅላይ ሚኒስትሩ ያው ፖለቲከኛ ናቸው። እንደ ፖለቲከኛ የራስህን ክበህ የሌላው ደግሞ በምድር ላይ እንደሌለ አድርገህ ማሳየት ደግሞ የፖለቲካ ስራ ነው። እንደ መሪ ደግሞ እያነሳሱም ያሉ ይመስለኛል። ካላችሁበት ብሔራችሁን አንጸባርቃችሁ ጉዳት ተናግራችሁ ፖለቲካ ነው ከማለት በሀሳብ ኢኮኖሚው ላይ ምንድን ነው ሀሳባችሁ፣ የውጭ ጉዳይ ላይ ሀሳባችሁ ምንድን ነው፣ የሀገር ወደፊት ላይ ምንድን ነው ልትሰሩ ያሰባችሁት የሚለውን ዝርዝር አጀንዳ አላቀረባችሁም የሚል ትችት ነው አድርጌ ያየሁት። አንተ እንዴት አየኸው?
እኔ ወይ ነኝ ዛሬ ግን አንድ የመጀመሪያው ጥያቄ ላይ እኛ pre political ነን ብዬ ነው የማስበው። እኛ political community ም አይደለም። Pre political የሆነ ማህበረሰብ ደግሞ፣ ቅድመ ፖለቲካ የሆነ ማህበረሰብ ስለ ሀሳብ ፖለቲካ፣ ሀሳብ ፖለቲካን define ማድረግ አለብን። ቅድም ስላልክ ወድጄዋለሁ። ይሄ programmatic politics ማለት ነው። በፕሮግራም ላይ፣ በፖሊሲ ላይ ተመስርቶ እንዳልከው ያው በእንግሊዝኛው programmatic ይባላል። ፕሮግራሙን፣ እቅዱን፣ የተሻለ እቅዱን አቅርቦ ተወዳድሮ በዛ መመረጥ ማለት ነው። ሌላ አይደለም። ሰው ጤና ላይ እንዲህ ነው። ቅድም የተከራከርንበት ምን የሚያጨቃጭቀን የደሞዝ ጉዳይ አለ። ኢኮኖሚ ምን መምሰል አለበት፣ ሞዴሉ ምን መሆን አለበት። ከዛ ውጭ ደግሞ የብን የፖለቲካ rule of the game፣ የፖለቲካ መወዳደሪያ ህግና space ኡ ምን መሆን አለበት። ይሄ ሁሉ ፕሮግራም ነው፣ ፖሊሲ ነው። ስለዚህ የኢኮኖሚ፣ የማህበራዊ፣ የባህል ፖሊሲም ራሱ ከብሔር ጋርም ተያይዞ ሌሎች ነገሮችም ይቀርባሉ። So በዚህ definition ከተስማማን፣ አንተም በዛ መልኩ ስለሆነ ያየኸው፣ በአንደኛ የኢትዮጵያ አሁን በተለያየ ያለ ነው ዛሬ as we speak እኔ የዘመነ መሳፍንት አስተሳሰብ ላይ ነው ያለ ነው በግራም በቀኝ ያለው። ስለዚህ የዘመነ መሳፍንት ማህበረሰብ ወደ 200 ዓመት ወደ ኋላ ተመልሰን ያን ፖለቲካ ውስጥ እየዋኘን ስለ ሀሳብ ፖለቲካ ማውራት አንደኛ እርስ በራሱ የሚጋጭ ነው ብዬ ነው የማስበው። Idealistic ነው የሚሆነው ስለጠየቀኝ። ሁለተኛ እኔ አንተን የምጠይቅህ ብልጽግና ብቻም አይደለም፣ ስለሱ ቀጥዬ እጠይቃለሁ ነው የተውኩት። በዛ ምክንያት ነው። በኢትዮጵያ ታሪክ ምናልባት ከምርጫ 97 ውጪ በሀሳብ ተወዳድሮ ትንሽም ከነ ምናምኑ የመንግስት ወይም መሪ የተመረጠበት ታስታውሳለህ? በኢትዮጵያ ፖለቲካ including the latest election ነበረ?
I don't think የ97ቱ ምንድን ነው የሚለውን እንግዲህ አንተ more እንደዛ ያሳመንህን ነገር argument ህን ማጠናከር ትችላለህ። ግን ኢትዮጵያ ላይ በዛ ደረጃ እንደው qualified የሚል check mark ልታስቀምጥበት የምትችል በሀሳብ ምናምን በሚለው ማለት ነው። Generally democratic የ election system ኖሮን ያውቃል ብዬ አላስብም። Because require የሚያደርጋቸው prerequisites አሉት። የ democratic system balance ያስፈልገዋል። የ power balance ማለት ነው። እና የ power balance ኖሮን አያውቅም። የ power balance በጣም centralized የሆነ፣ በሚገርም ሁኔታ by the way unitary system አይነት የ power concentration ወደ ላይ ያለው፣ ግን ደግሞ homogeneous አይደለንም። በጣም dispersed ነን። ያለን federalistic system ነው። Within federalistic system almost imperial በሚመስል ደረጃ unitary የሆነ concentrated የሆነ ወደ executive power የተሰበሰበበት አቀማመጥ ነው ያለን። በዚህ አይነት ይዘት ውስጥ ሆነ ዲሞክራሲያዊ የ fair and free election process መሞከር ራሱን የቻለ ስላቅ ነው ለእኔ ማለት ነው። Because prerequisites, preconditions አሉት politically መስተካከል ያለበት፣ እሱን አሟልተን አናውቅም ከመፈጠራችንም ማለት ነው። የተሻሉ ሂደቶች ያየንባቸው ጊዜዎች አሉ። ያለፈው ምርጫ የራሱ challenge ኦች ነበሩበት። 97ንም እኔ የማይበት የራሴ መንገድ አለኝ። I think first year or second year college ነበርኩኝ። Experience ኦቻችንን አስታውሳለሁ እና ግን በኢትዮጵያ ደረጃ የ free and fair political የ democratic election አድርገናል የሚባልበት ዘመን ኖሮ አያውቅም እስካሁን ድረስ የሚለው I think more ጥቅል የሆነ መልስ ይሆናል ብዬ አስባለሁ።
ጥቅል ነው በጣም unpack ሲደረግ። Of course የ97ቱ ወደ የፕሮግራም የሀሳብ ፖለቲካና የዲሞክራሲያዊ ምርጫ ነው ወደሚያስብል የሚያስጠጉት ከበቂ ምክንያቶች በላይ አሉ። ሰፊ ጥናቶችም ስለተደረጉ ነው independently በኢትዮጵያውያንም በዓለም አቀፍ ማህበረሰብም በተቋማትም አውሮፓ ህብረትን ጨምሮ። ሂደቱም ማለት ነው ምርጫው እስኪጨናገፍ ሳይሆን ከመጨናገፉ በፊት ምናልባት closest የሚሆነው ማለት ትንሽ የሚጠጋው የምርጫ 97 ብቻ ነው። ከዛ ውጭ ግን ስለ በፕሮግራም ላይ የተመሰረተ ውድድር ሲጨመር ውድድር ነው። ውድድር ኖሮ በዛ መሰረት ማህበረሰቡ መርጧል ወይ ብለህ ትንሽም ቢሆን የምትናገረው እሱ ብቻ ነው። ከዛ በኋላ ይሄ ዝም ብለህ አሁን የባለፈው ምርጫ ላይ ትንሽ ተግዳሮቶች አሉ ምናምን ብሎ የሚገለጽ አይደለም። የባለፈው ምርጫ ላይ ብልጽግና ሀሳቡን አቅርቦ፣ የተሻለ ሀሳብ አቅርቦ ማህበረሰቡን በዛ ደረጃ Conscious ሆኖ ነው የመረጠው ብለህ ታስባለህ? እንደዛ አይነት dimension ነበረው ሲጀመር የምርጫ 2013 በኢትዮጵያ ወይም የባለፈው ምርጫ የትኛውን ሀሳብ አቅርቦ ነው ብልጽግና የተመረጠው?
እንግዲህ ብልጽግና አሁን ያለውን ሀሳብ ነው ያን የሚያቀርበው። አሁን ያለውን ሀሳብ more በደረጀ ሁኔታ ሳይሆን አብሮነት ላይ focus ያደረገ multinationalism፣ ይሄ የተለያየንን ግን አንድነታችን ላይ focus ማድረግ አለብን የሚል ነው። ግን ከኦሮሚያ ውስጥ oppose ሊያደርጉ ይችላሉ ከሚሉና ያው ትግራይ ላይ ከነበረው የ TPLF dominance በዘለለ በመላው ሀገሪቱ ላይ already የ2018 fever still hot ነበር ምርጫው ሲካሄድ። ስለዚህ ያ ምርጫ በሚካሄድበት ጊዜ አንደኛ war political economy ው የ war እንትን ነው፣ የ war tendency አለው፣ ወደ ግጭቶች እየሄደ ያለ በፊት ከነበረው ከ TPLF structure ጋር የነበረው tension አጥብቆታል ብልጽግና ላይ። ከዛ በዘለለ ደግሞ really contend ሊያደርገው የሚችለው እንኳን በሌለ ደረጃ overwhelming support ነበረው በአማራ፣ በተለያዩ በደቡብ፣ በተለያዩ ሀገሪቱ አካባቢዎች ላይ።
Support ነበረው ወይስ ሌሎች ተወዳዳሪ ስላልነበሩ ብቻውን ስለተወዳደረ?
ተወዳዳሪዎች ሊሆኑ የሚችሉት ኦሮሚያ ውስጥ የነበሩ ናቸው። እነሱም በአንዳንድ ምክንያቶች የ OFC እና የኦነግ አመራሮች እስር ቤት የነበሩበት ሁኔታ ነበረ። ከ TPLF ጋር ደግሞ at odds ነበሩ። Already ወደ ግጭት የተገባበት ሁኔታ ውስጥ ነው ያለው። ስለዚህ እንግዲህ ወደኋላ ዞር ብለን ስንመለከተው really እንደዛ የተመቻቸና በነገራችን ላይ የ free and fair election አንዱ ትልቁ ነገር ቀርበህ ህዝብ ለማናገር እና ህዝብን ለማስተማር ለማሳመን መድረክ፣ አንተም አንዱ የ97 positive ነው ብለህ የምታቀርበው ነገር በቴሌቪዥን ጭምር የኢህአዴግ እና የሌሎች ወኪሎች ቁጭ ብለው freely argue የሚያደርጉበት የነበረ፣ አቶ ልደቱን እናስታውሳለን። Openly argue ይደረግበት የነበረ ስለሆነ ነው። እና አንዱ የዲሞክራሲ የ democratization process አንዱ ለ conversation ለንግግር ህዝብን ለማሳመን መድረኩ ክፍት ነው ወይ የሚለው ነው። እና እሱን አይነት ነገር ለዛ ነው ተግዳሮቶቹ የምልህ፣ እሱን የሚፈቅድ ነገር አልነበረም። በጊዜው የነበረው ደግሞ contention በሌለበት ቦታ ደግሞ በጣም አሁን ካልኩ ከሁለቱ ቦታዎች በስተቀር almost entirely ምንም ጥያቄ የሌለው አይነት support ነበር የነበረው። Fever ኡ የ2018 fever እንግዲህ
It's not support, it's induced የሆነ የእንትናን አስታወስከኝ፣ manufacturing of consent የሚለውን ብቻ ብቸኛ መዋቅር ተጠቅሞ ኢህአዴግም ቢሆን በመዋቅር ነው ሲያሸንፍ የነበረው ጠርንፎ፣ ይሄም መዋቅሩን ሙሉን የወረሰው፣ ከዛም የጦርነትም ሌሎች ነገሮችም ጭራሽ ተደምሮ ቅድም እንዳልከው I'm surprised። ባለፈው ሲጀመር እኔ ምርጫ ነበረ ብዬ አላስብም። Assume እናድርግ ብዬ ነው የተነሳሁት እንጂ ምርጫ አይደለም፣ የተለመደው ቅርጫ ነው የተደረገው። ምርጫ ማለት አና ለ ወይም አመሯ ኖረው ከነኛ መሀል መምረጥ ነው። ከነኛ ከአለና አመሯ መካከል መምረጥ ካልቻልክ ቅድም ባስቀመጥነው definition በጣም ተገዳዳሪ የሆኑ ቢያንስ ሁለት ኃይሎች በሌሉበት ጊዜ ምርጫ አለ ብለህ ገና ስንጀምር ምርጫ አለ ብለን ለመናገርም አያስችልም። ከዛ በኋላ ነው ምርጫው fair ነው፣ በፖሊሲ ነው የተወዳደሩት፣ የማን ፖሊሲ የበለጠ ሳቢ ነበረ፣ መራጮቹ voter turnout ኡ ምን ያህል ነበረ፣ ምን ያህል share ነበራቸው፣ ፖሊሲው ምን ያህል impact ነበረው በዛ ውስጥ የምንለው ከዛ በኋላ ነው። ለእኔ የነበረው ስርዓት authoritarian የነበረው ስርዓት ከነ መዋቅሩ፣ ከነ ጥርነፋው፣ ከነ ዘይቱ፣ ከነ ምስሩ፣ ከነ ካድሬው ለዛውም በሁለት ሶስት እጥፍ በዝቶ ከ6 ሚሊዮን ወደ 13 ሚሊዮን አድጎ ነው የነበረው። እና support ኖሮ ሳይሆን፣ support ስላልክ ነው ደጋግመህ፣ support ኖሮ ሳይሆን ሌላ አማራጭ ስለሌለ ነው። ያለው መዋቅር እሱ ነው። መዋቅርን ትጠቀማለህ። ያንን መዋቅር ተጠቅመህ መንግስትንም state ኡንም ሁሉንም ነገር ተጠቅመህ ብቻህን ተወዳድረህ ብቻህን የምታሸንፍበት ውድድር ካልነው ነው። እና ምርጫ ነበረ ብዬ አላስብም for that matter።
እኔ I think አንተ more astute ም ስለሆንክ በፖለቲካው ዙሪያ ከአንተ ጋር ለመነጋገር አይከብደኝም። Expectation ኣችን ራሱ በዛኛው ምርጫ ላይ የነበረኝ expectation really ያን ያህል አይደለም። Because ለመወዳደር የሚያበቃ አንተ አሁን support በለውም አትበለውም support ነው። Because ምርጫ ወጥተው የመረጡ አካላት አሉ። የተመረጠባቸው ቦታዎች እኮ አሉ። ምርጫ በስነ ስርዓት የተደረገባቸው ቦታዎች አሉ። Overwhelmingly ብልጽግና ነው ያሸነፈው። ስለዚህ support አለው። ያን support ግን across ከሀገር ጥግ እስከ ጥግ ድረስ Support የማይደረግበት ቦታ ላይ ደግሞ ሌሎቹ አካላት እንዲመረጡ free and fair የሆነ election መደረግ አለበት ነው። ይሄ ደግሞ የሚደረገው abruptly ወይ በአንድ ቀን ጥሪ አይደለም። Culture 97 ላይ ወደፊት፣ ከዛ በኋላ 2002 ላይ ወደኋላ ነው የሄድነው አይደለ? አንድ ወደፊት ሁለት ወደኋላ እየሄድን ነው የመጣነው። So አዲስ 2018 ላይ የመጣው ለውጥ immediately afterwards እንደዚህ አይነት የዲሞክራቲክ የሆነ ነገር develop አድርጎ ያመጣልናል የሚል ተስፋ አልነበረኝም። ባለው support ግን ያለምንም ጥያቄ ወደፊት ለፊት መሄድ ችሏል። ሌሎች እንዳልኩ ተግዳሮቶች ነበሩ በ democratization system። ዛሬም እኮ ተግዳሮቶች
ተመረጠን በል support አለውም በልሽ እንስማማና ነበረው support ምን በለው ምንም በለው ተመረጠ። Actually የእኛ ዋናው እግረ መንገድ ወደ ሌላ ውስጥ ገብተን ነው እንጂ ስለ ተግዳሮትና ስለ ውድድር ሜዳ አንተ አንስተን ወደዛ እጅ እንጂ በሀሳብ፣ በፕሮግራም ላይ፣ በፖሊሲ ላይ ተመስርተው መረጡ ወይ የሚል ነው ክርክራችን፣ ዋናው ርዕሰ ጉዳዩ ራሱ። ስለዚህ የምርጫ 2013 ላይ የብልጽግና ሲጀመር ፖሊሲ ኖሮ፣ የተሻለ ፖሊሲ ኖሮ፣ ኢትዮጵያ ፖለቲካ ፓርቲዎች by the way የህብረ ብሔራዊ አንድነት ሁሉም ይላል፣ ኢዜማም ይላል፣ for your information ኢዴፓም ምንድን ነው መያድም ይላል፣ ከፈለግ ህብር ኢትዮጵያም ይላል፣ ከየነ ምናምናቸው። እኔ ወደ 11 ፖለቲካ ፓርቲ ፕሮግራማቸውን አንብቤ በጣም በሚያስቅ መልኩ 90% በላይ overlap ያደርጋል። So የፖሊሲ ልዩነት የለም። ፖሊሲ ልዩነት ኖሮ ብልጽግና ህብረ ብሔራዊ ስላለ ስላላለ አይደለም። ሲጀመር እሱ እንደ መነሻም ሊነሳ አይችልም። ምክንያቱም ፕሮግራሙ አይለያይማ። የኔም ፓርቲ ፕሮግራም ሳይለይ ያንተም ሳይለይ የአንድ አይነት ፕሮግራም ይዘን ቀርበን የአንተ ፕሮግራም አሸነፈ ልንል ስለማንችል so we have to go somewhere else። ስለዚህ የኔ ጥያቄ የነበረው ዛሬም እንድናወራ ነው። ጠቅላይ ሚኒስትሩም የተናገረው እንደ መነሻ ነው የጠየቅኩ። በአጠቃላይ ብልጽግናና የሀሳብ ፖለቲካ ምንና ምን ናቸው? ባለፈው በሀሳብ ጥራት ነው የተመረጠው ወይ? አንድ። ሁለተኛ ብልጽግና የተሻለ የሀሳብ ፖለቲካ አምጥቶ የሚያስመርጥ የሚሸጥ ሀሳብስ አለው ወይ የሚል ጥያቄ ነው። አያና፣ በአንተ እይታ of course።
አዎ፣ አንደኛ ባለፈው እንዴት ተመረጠ? በሀሳብ ነው ወይስ በስሜት ነው ወይስ በምንድን ነው? በ manufactured consent ነው? በ structural framing ነው? በምንድን ነው የሚለውን ነገር identify ለማድረግ I think ምንችል አይመስለኝም። Speculate ማድረግ እንችላለን። ራሱ መራጩ ራሱ ምን ያህል በሀሳብ ላይ ተመስርቶ መምረጥን ተለማምዷል። በሀገር ልጅነት፣ በብሔር ወይም ደግሞ በተለያዩ ስሜቶች እንደዚሁ በቃ መላጣው ያምራል አያና ብሎ ሊመርጠኝ ይችላል። ወይም ደግሞ እኔ ሮቤ ላይ ሄጄ ከተወዳደርኩ የእኛ ልጅ እኮ ነው አባቱ እናውቃለን ብሎ ሊመርጠኝ ይችላል። እና መራጩ ጋር ያለ ነገር አለ፣ ተመራጩ ጋር ያለ ነገር አለ፣ structure ኡ ላይ ያለ ነገር አለ። እሱ በሀሳብ የሚለውን እኛ እዚህ አሁን ወንፊታችን ችሎ ያጠልልናል ብዬ አላስብም። ግን ሀሳብ አለው ወይ ካልክ፣ አዎ ሀሳብ አለው። ደግሞ ሀሳቡ ህብረ ብሔራዊነት ብቻ ሳይሆን ኢኮኖሚ ላይ ምንድን ነው የማደርገው የሚለውን multi sectoral የሆነ simultaneous focus ያስፈልጋል። Instead of አንዱ ሌላውን እያስቀደመ መሄድ የለበትም። ዲፕሎማሲ ላይ ከጎረቤቶች ጀምሮ interest ን enforce እያደረጉ የሚካሄድበት አንድ traditional በሆነው በተለመደው ብቻ ሳይሆን ተለመደ ያልሆኑ አረብ ናቸው ተብሎ የተገለለ ሌሎች alliance ኦችን ከተለያየ ቦታዎች ጋር መስራት አለብን፣ እጃችን መፈታት አለበት የሚል diplomatic structure አለ። በጣም እንትን የሆነ ነው፣ novel ነው to some degree because normally steady የሆኑ alliance ኦችን maintain የማድረግ እና ከዛ ውጭ ያለውን እነሱ የሚጠሉትን መጥላት አይነት ነገር የተለመደ political structure ስለሆነ ማለት ነው። የራሱ እሳቤዎች አሉት ፖለቲካ የሚሰራበት፣ ኢኮኖሚ ላይ ያለው focus፣ አምስቱን ሴክተሮች እንዴት አድርጎ focus አድርጎ አምስቱንም simultaneous እናስኪድ የሚለው የኢህአዴግ ደግሞ ቅደም ተከተላዊ የሆነ more እንትን አለ። እነኚህ ልዩነቶች ሆነው ሊቀርቡ ይችላሉ። ግን በዛ ላይ ተመስርተን ይሄንን ተሽጦ ህዝቡ ከዚህ አወዳድሮ አይ በቅደም ተከተል ግብርናን አስቀድሙና በኋላ ኢንዱስትሪ አድርጋችሁ ሂዱልን፣ ይሄ እኩል ማድረጉ እንዲያደርገናል የሚል argument ተደርጎ የዚህኛው ሳይሻል አይቀርም ብሎ የሚመርጥበት ቦታ ላይ ነን ወይ ነው የሀሳብ ፖለቲካ ኢትዮጵያ ውስጥ የሚለው፣ እዛ ላይ ነን ወይ? አይደለንም፣ አይደለንም። ግን ወደዛ ነው መሄድ የምንፈልገው።
ጥያቄውም እሱ ነው የሚያስማማው። መሰረታዊ የሆኑ ጉዳዩም እሱ ነው። By the way ብልጽግና የተሻለ ተአምራዊ ፖሊሲ ቢኖረው ራሱ assume አድርገን ብንስማማ፣ ሌላው ከሌላ የተለየ for that matter በጣም ያን ያህል በመሰረታዊነት የተለየ ነገር የለውም ብዬ ቅድም ተናግሬያለሁ፣ አልደጋግሙም። Review ስላደረኩኝ 2012 መጨረሻ ላይ የሁሉም የነ ኢዜማንም ሌሎቹንም የነ ኦነግንም የነ እናት ፓርቲንም ሁሉንም review አድርጌያለሁ።
መሰረታዊ የሆኑ ጥቃቅን ልዩነቶች ነው እንጂ መሰረታዊ ልዩነቶች የሉ። አንዳንድ ፓርቲ እንደውም አንዱ ከሌላ ኮፒ ያደረገሉ ነው የሚመስለው በተለያየ ቋንቋ። እና እኔ ቢኖረው ራሱ ያ matter አድርጎ ህዝቡ አወዳድሮ አቤት የብልጽግና ፖሊሲ ሲያምር፣ በዚህ ረገድ በተለይ ህይወቴን እንዴት እንደሚቀይር፣ ከግብርና ጋር ተያይዞ ቅድም እንዳልከው የውጭ ፖሊሲ ግንኙነታችንን በጣም ያሳልጣል፣ ዘመድ ያበዛልናል፣ ወዳጅ ያበዛልናል። እንደዛ አይነት ነገር አንደኛ የሚያደርግ የምርጫ atmosphere ኡም የለም፣ የፖለቲካ ባህሉም የለን፣ እንደገና ደግሞ ሜዳውም የለም በመራጭ ረገድም ቢኖር። ሶስተኛም ከብልጽግና በኩልም የተሻለ ፖሊሲ አምጥቼ ከሌሎች ተሽዬ ተመረጥኩ የሚል ነገር በድፍረት፣ ያው እንደ ፖለቲካ ይላሉ፣ ግን በድፍረት empirically ይናገራሉ ብዬ እኔ አላስብም። ይሄ observation ም ነው፣ በተወሰነ ደረጃ ያየነውም ጉዳይ ነው። ይህንን እንውሰድና በዚህ ጉዳይ ላይ የመጨረሻ ምርጫ አጥተው ማለት እድል አጥተው ነው ወይስ ከብልጽግና የተሻለ ሀሳብ ወይም ፖሊሲ አማራጭ ሀሳብ ሳይኖራቸው ቀርቶ ነው ተቃዋሚዎች ለውጥ ማምጣት ያልቻሉት? በአንተ እይታ እድሉን የጠፋው፣ ሜዳውን የጠፋው ወይስ በሀሳብ ደረጃ የተደራጀ ሀሳብ፣ አማራጭ ሀሳብ ስለሌላቸው ነው?
አይ፣ እስቲ እድሉን እንትን ያልቻሉት፣ ለውጥ ማምጣት ያልቻሉት የሚለውን part ለየውና ባላቸው ይዘት
ስለ ምርጫ ነው የምናወራው። By the way የሌላውን እንመጣበታለን። የተቃውሞ ጎራ አጀንዳውን አጠቃላይም በኋላ
አዎ፣ ራሱ በተፋሰስ ወደዛ እየሄድንም ስለሆነ አልገባበትም ብዙ። ግን አንደኛ ሀገር ውስጥ ያለውን የ50 በላይ የሚሆኑ ፓርቲዎችን የምንመለከትበት ይሆናል። እነሱ እዛው ሀገር ውስጥ ናቸው ያሉት፣ ሀሳቦች አላቸው። ትኩረታቸው ግን እንዳልከው programmatic ወይም ደግሞ policy based የሆነ የሀሳብ ፖለቲካ ነው የሚያንጸባርቁት ወይስ at their core የማንነታቸው፣ የስማቸው፣ የአደረጃጀታቸው፣ የስብከታቸውና focus ኣቸው ማንነቶች፣ ብሔሮች ላይ ትኩረት ያደረገ ነው ወይስ ሀሳቦች ላይ ትኩረት ያደረገ ነው? በአመት ውስጥ ከምርጫ ቦርድ ጋር፣ ከህዝቡ ጋር፣ ከመንግስት ጋር፣ ከ member ኦቻቸው ጋር ያላቸው interaction ምንድን ነው የሚያሳየው? ምንድን ነው ሲሰሩ፣ ምንድን ነው ሲያንቀሳቅሱ፣ ሲናገሩ፣ ሲያስተምሩ ምናያቸው የሚለው እሱን ያሳይሃል። ሁለተኛ ሀገራዊ የሆኑ ስላልሆኑ፣ ማለትም የተወሰኑ አካባቢዎች ላይ focus ያደረጉ ስለሆኑ እዛው አካባቢያዊነት ደግሞ እየተሰነጠቀ ሄዶ እስከ ቤትህ ድረስ ይገባል። ትኩረቴ የአንድ ብሔር ፖለቲካ ከሆነ እዛ ብሔር ውስጥ የኦሮሞ ፖለቲካ ነው ትኩረቴ ካለ፣ የኦሮሞ ህዝብ ትግል ወይም ደግሞ የኦሮሞ ህዝብ የማንን የነፃነት ጥያቄ ካለበት እሱ አንድ ነገር ነው። ግን የኦሮሞ ህዝብ ያለው የዲሞክራሲና የእኩልነት፣ የዲሞክራሲና የህግ የበላይነት፣ የፍትህ ጥያቄ ከሆነ ከመላው የኢትዮጵያ ህዝብ ጋር እንደሚጋራው አውቆ inclusive የሆነ ተመሳሳይ ሀሳብ እንዳልከው ያላቸው ተሰባስበው ሀገራዊ የሆነ ነገር መገንባት የማይቻለው ትኩረታቸው ማንነት ላይ ስለሆነ እዛው ውስጥ ይከፋፈላል። የእንትናዎች
ከማንነት ውጭም አሉ። By the way ሁለት ፓርቲዎች አሉ። እንትን እንዳንል fact check ለማድረግ ሀገራዊ ፓርቲዎች አሉ፣ ክልላዊ ፓርቲዎች አሉ።
እናት ፓርቲ
ያው ክልላዊ ስንል እንዳልከው ከማንነት ጋር ነው የሚያያዘው። ዞሮ ዞሮ በኢትዮጵያ context region አይደለም፣ religion ም አይደለም፣ ማንነት ነው ዘሎ ክልላዊ ካልን። So በአማራ ክልል ከሆነ ከአማራ ጋር የተያዘ፣ ኦሮሚያ ከሆነ ከኦሮሞ ጋር የተያዘ፣ እንደዛ ነው የሚሄደው by default። ግን አሉ፣ ብዙ አሉ፣ ኧረ አሉ፣ ወደ ከ10 ምናምን የሚበልጡ፣ በአጠቃላይ ወደ 13 14 የሚጠጉ ናቸው በስማቸው ሀገራዊ የሆኑ ፓርቲዎች። ቢያንስ ሀገራዊ የሆኑ ፓርቲዎች ራሱ የሆነ ለውጥ ማምጣት ይችሉ ነበረ። በዚህ logic የምንሄድ ከሆነ so የብሔር ብቻ አይደለም፣ በሀገራዊ የሆኑ ፓርቲዎችም አሉ ለማለት ፈልጌ ነው ባጭሩ። እሱን ለማስተካከል
እኮ ሀገራዊ ፓርቲዎች አሁን ይኸውልህ ጥሩ ወደሚቀጥለውም አጀንዳ ስለምንሄድበት ሀገራዊ ፓርቲዎች በሀሳባቸው ምንድን ነው የሚያለያያቸው? Basic የሆነ የ political የሀሳብ ልዩነት ያላቸው ናቸው እነኚህ ፓርቲዎች። Separate existence ኣቸውን cause የሚያደርገው unified የሆነ አንድ ትልቅ ፓርቲ የማይሆኑበት፣ grand party የማይሆኑበት አመክንዮ በደንብ መታየት አለበት። የፓርቲዎቹ መመስረት፣ የፓርቲዎቹ የሚታገሉበት የሚሰሩበት አላማውን እዛ ውስጥ ታገኘዋለህ። Individual interest ኦች፣ group interest ኦች፣ ሌሎች ነገሮች ውስጡ ተሰፍተው ነው ያሉት። አገራዊ የምትለው ውስጥ ራሱ ያለው ሽኩቻ ምንድን ነው ብትል የታች ሰፈር ልጆች የላይ ሰፈር ልጆች እንዲህ ተቆጣጥረውት ሰብሳቢም ጻፊም እነሱ ናቸው የሚለው በሁሉም ፓርቲዎች ውስጥ በሚባል ደረጃ ያለ ነገር ነው። ይሄ ቫይረስ አለብን። ስለዚህ ከዚህ የወጡ ካልሆኑ ሀሳብ ፖለቲካ ውስጥ አልገቡም። ሀሳብ ሊያመነጩ አይችሉም። Of course ማኒፌስቶቸው ላይ ኢትዮጵያዊ አንድነትና እንደዚህ እንደዚህ ልዩነት ምናምን የሚል ጽሁፍ ጽፈው አስቀምጠው ሊሆን ይችላል። Copy paste።
በሀሳብ by the way the best ሊባሉ የሚችሉ አንድ ሁለት ፓርቲ ሊጠራል ይችላሉ። ብልጽግናን 10 እጥፍ ሊበልጡ የሚችሉ በ quality፣ ዝም ብሎ በ paper ከሄድን። አንደኛው ለምሳሌ ኢዜማ ዝም ብሎ ፕሮግራሙን ብቻ ብሰበስብ፣ ሌላውን ትተም ማለት ነው። ፕሮግራሙን ብቻ ብታይ one of the best policy ልትል የምችል ነው። ዝም ብሎ ፖሊሲው review ካደረግከው ምሳሌ ነው የምሰጥህ። እንደ የት ኢዜማም ነበረበት በዛ ምርጫ ውስጥ፣ አሁንም አለ፣ በህይወት ያው አለው እያለ ነው። So ስለዚህ እንትን አይደለም እንደምትለው ሀገራዊ ሆኖ ጥሩ ሀሳብ ከማመንጨት አለማመንጨት አይደለም ብቻ ሆኖ እሱን ብታይ እነ ብልጽግናም አልፎ አልፎ የሚኮርጁት ሌሎች ፓርቲዎችም ሊኮርጁ የሚችሉትን ሀሳብ አለው። ለምሳሌ ኢዜማ።
ሀሳብ የላቸውም ሁሉም እያልኩ አይደለም እኮ፣ ሁሉም የላቸውም አይደለም። አሁን ከተቃዋሚው ጎራ ስለሆነ of course ቅድም ነግሬሃለሁ፣ ፖለቲከኛ ነው ጠቅላይ ሚኒስትሩ። ስለዚህ የራሱን ነው አጉልቶ የሚያሳይህ፣ የራሱን ፓርቲ የራሱን ዓላማ ጥሩ እንደሆነ አጉልቶ ያሳይሃል። Competitive
ሌላው ግን የለውም ማለት አይችልም። እሱ ግን ትክክል አይደለም። የኔ ይሄ ነው፣ እንደዚህ አማራጭ ይዘናል፣ ሌላው አማራጭ ይዞ ይምጣ ትላለህ እንጂ አማራጭ የላቸውም ብለህ አትደመድምም። ፖለቲከኛም ብትሆን።
አማራጭ የላቸውም ነው የምለው ብዬ የምደመድመው። እንዳትመረጥ ነው የምፈልገው። አንተ የለህም ነው የምልህ። ከዛ በኋላ አንተ
ይሄማ እሳቸውም ሌሎቹም የለመድ ነው። እሳቸውም እዛው ቃለ ምልልስ ላይ ሲናገሩ የነበረው
ብለዋል እያልኩ፣ no, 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 አስጨርሰኝ።
የ smear campaign ነው። ይሄማ የስም ማጥፋት ፖለቲካ ነው የሚሆነው። ፖሊሲ ምኑም ነው የሚያገባው።
No, smear campaign አይደለም። Hold on፣ እያልኩ ያለሁት ማለት ነው ትክክለኛ የ political discourse ከሆነ የምንፈልገው ብለዋል አላቸው የሚለው ላይ ተስማምተን እሳቸውም ደግሞ የላቸውም የሚሉት ምክንያት ካላቸው ምክንያታቸውን ማቅረብ ይችላሉ። የ political discourse ኡ አካል እኮ የራሳቸው ፖለቲካ ድርጅት የሚመሩ እንደመሆናቸው መጠን ሌሎቹ ከዚህ ጋር የሚመጣጠን ይህንን የሚወዳደር የፖለቲካ ሀሳብ የላቸውም፣ የተጻፈ የተሰነደ ለህዝብ ሊያስረዱ የሚችሉት የላቸውም ሲሉ ያኛው አካል ነው መጥቶ ኧረ አለን፣ ምንድን ነው የሚሉት፣ ይሄ አለ፣ ይሄ አለ፣ ይሄ አለ፣ እንደውም ከእናንተ ቀድመን የጻፍነው ይሄ አለ ብሎ ማሳየት ነው። So argument ኡን ተወዳዳሪው ተፎካካሪው አካል
እንደዛ አላሉም። By the way እሱን እስማማለሁ። እንደ ፖለቲከኛ ማለት ይችላሉ። አሁን ቅድም አንተ ያልከውን የ first part ሁለት ጥያቄው አስተያየት ንግግራቸው ሁለት part ነው ያለው layer። የመጀመሪያው ብልጽግና የተሻለ ነገር ይኸው ሰንዶ አምጥቷል የተሻለ ብሏል። ቀጥሎ የላቸውም እኮ ነው፣ የተሻለም አይደለም የላቸውም ነው literally ሲል የነበረው። So የላቸውም ካልክ እኔ ከሀሳብ ፖለቲካ ይቀርና ወዴት ነው የምንሄደው? ተቃዋሚን ስም ማጥፋት፣ በተለመደው ስም እያጠፋ ታርጋ እየሰጠ እያንቋሸሽክ እያሳደድክ ማሸነፍ ማለት ነው። ስለዚህ አያናን አትምረጡ ስል አያና ሀሳብ የለውም የተሻለ ሀሳብ የለውም ሳይሆን ጭራሽ ሀሳብ የለውም እሱን አትምረጡ ወደሚለው ነው የሚወርደው። እና ሁለቱንም ነው በአንዴ ያሉት። ሀሳብ የተሻለ ሀሳብ የላቸውም ብቻ ሳይሆን ሀሳብም ጭራሽ የላቸውም ነው ሲሉ
Still above the West ነው። ቅድም አሁን ከዘረዘርካቸው ነገሮች ውስጥ ማሳደድ የሚለው ብቻ ነው below West፣ የማይፈቀደው ማሳደድ ብቻ ነው። ለዛ ነው የምልህ አሁን prerequisite ኡ ነው የሌለን እንጂ ይሄ ጤነኛ የፖለቲካ argument ውስጥ እንዴ ከዛ የባሰ ነገር እኮ prerequisite ኡ ያላቸውና እንዳልኩ power transfer ን የምርጫ free and fair election ን እውነታ ሊያደርግ የሚችል የ power distribution ያለበት ትክክለኛ የ federalistic structure ቢኖረን democratization ከስር ነው የሚበቅለው። ማህበረሰባዊ አለው፣ institutional የሆነ governmental institution እሱ የለንም። እሱ ላይ ነው ችግር ያለብን እንጂ እንዲህ አይነት ነገር ኧረ ዝም ብሎ ኢትዮጵያዊ እንትን አይደለም አሜሪካዊ አይደለም ምናምን ሁሉ እኮ ይባባላሉ። ከዛ በኋላ ሚዲያው ወጥቶ እንዴት እንደዚህ ይለዋል፣ ዜግነቱ እንዴት ይቀማዋል ምናምን እነ ኦባማ አይተሃል ተስሉ አንዳንዱ ዶሮ መንጨት ምናምን ምናምን ብሎ እነ ቡሽ ጊዜ እነ ክሊንተን ጊዜ አይተናል። Personal በሆነ ደረጃ level ደረጃ smear እስከ መደራደርግ ይሄዳሉ። Personal በመሆን ደረጃ መልኩ አስቀያሚ ነው፣ እንደዚህ አይነት ችግር አለበት ተባብለው ስም እስከ መጠፋፋት ምን ማለት ነው? ይሄ የ political tussle ኡ there is a lot of እንትን አለ leeway።
በአሜሪካ context እንዳልከው በአሜሪካ context
አላቸው፣ ግን እነሱ መሰረቱ አላቸው። ገባ? ሴኔት አላቸው፣ ሴኔትና እንትን አላቸው። Judiciary ው ጠቅላይ ሚኒስትሩንም ጠቅላይ ሚኒስትር ሳይሆን ፕሬዚዳንቱንም ጭምር ተከሶ ሊቀርብበት የሚችል judiciary system አላቸው። Legislative system አላቸው። Executive completely overwhelm አድርጎ control የሚያደርገው ስላልሆነ አለው መሰረቱ ስላለ ትጫወተዋለህ ማለት ነው። እኛ ጋር አሁን ትልቁ ችግር ከላይ የሚወራውና እሱ ችግሩ የለም፣ ይሄ ጤነኛ ነው። ከስር መሰረቱ ግን የለም።
ብገለብጠው እሳቸው አሁን ያሉት እሳቸው አሉ እንደ ፓርቲ መሪም እንደ ሀገር መሪም ፕሬዚዳንት ምንም በላቸው አሉ። ገልብጠውና አሁን ምሳሌ ነው ቅድም የሰጠውን የብልጽግና አባላት ለጊዜው ጠቅላይ ሚኒስትሩ ልተውና አባላት የደንቆሮች ስብስብ ነው ብዬ መናገር እችላለሁ በኢትዮጵያ ምድር ላይ፣ እሱ ማለት ነው exactly።
አንተም ራስህ ሳታውቀው እንትን አልክ መሰለኝ፣ ዘለልክ እኮ። አሁን ተመሳሳይ ነው፣ copy paste እናደርገው።
Exact እሱን ያልኩ እኮ አሁን እሱ ስለተፈቀደ እሱ
እሳቸው እኮ አይ ደንቆሮ ናቸው አላሉም። ቀስ ብለን እንሂድ።
የአሜሪካን transpose አድርጌ እኮ ነው፣ የአሜሪካን context ኡ ስላለ እዛ ደረጃ ያደራረጋሉ። ምክንያቱም guard rail አለ ስላልክ ነው፣ ስለተስማማን።
አዎ፣ guard rail አለ፣ guard rail አለ፣ ግን assess ወደምናደርገው
ገዢው ፓርቲ party state ነው። By the way ገዢው ፓርቲ እኔ ሀገርም ነኝ state ም ነኝ እያሉ ነው። By the way እንደዛ ነው። ኢትዮጵያ ላይ party state ነው። ብልጽግና ኢህአዴግም party state ነው የነበረው። ወደዛ ነው እየሄዱ ያሉት።
አይተን አናውቅም።
ይፈቀዳል ለጠቅላይ ሚኒስትሩ ግን አንተ እንደዛ ልትል አትችልም።
እዚህ ጋር for the sake of conversation፣ በነገራችን ላይ ሌሎች ቦታዎች ላይ እንዲህ አይነት conversation ሲደረግ interrupt ምንም ችግር የለብኝም። ከአንተ ጋር ደስ ብሎኝ እንደዛ interact የማደርግበት ምክንያት threshold ኡ ትንሽ ከፍ ያለ ነው። ሌሎቹን ወንድሞቼን አከብራለሁኝ፣ ግን ከአንተ ጋር ትንሽ argue ም ስለምናደርግ ሌላም ጊዜ just እንትን ለማሳየት ነው። ይሄንኑ ጠቅላይ ሚኒስትሩ የተናገሩትን ነገር ወስደን ወደ ተቃዋሚዎች እንውሰደው። ብልጽግና ሀሳብ የለውም ቢሉ ብልጽግና በቀን 8 ጊዜ ከሚባላቸው እዛው ያለው የፖለቲካ ተቃዋሚዎች ፓርላማ ውስጥ ገብተው ከሚሉት ይሄ ምርቃት ነው። እንደውም ሀሳብ የለህም ቢሉት ኧረ አለኝ ነው የሚለው አይደል? Does that make sense? So ደንቆሮ ምናምን መሳደብ ሳይሆን እሳቸው እንዳሉት
የአሜሪካ ወስደን እኮ ነው extreme ኡ። እኔ by the way ወደ አሜሪካ ሄጄ ነው እኮ አሜሪካ የሄድኩት፣ ጨመርኩና እዛ smear ኡም አለ፣ እርስ በራስ character assassination አለ ስላልክ ያ እንደዛ የሚያደርጉት guard rail ስላለ ነው። ይህንኑ ምሳሌ ወስጄ context ያንን ባረግ
Route ኡን ትክክለኛው route ውሰድልኛ። ስለዚህ ትክክለኛው route የሚሆነው የአሜሪካው መጀመሪያ ወደ ጠቅላይ ሚኒስትሩ አምጣ። ስለዚህ ጠቅላይ ሚኒስትሩ ዛሬ ተነስተው የተፎካካሪ ፓርቲ እንትኖችን ለምሳሌ ፕሮፌሰር መረራን መጥተው ክሊንተን ወይም ቡሽ ይባባሉት የነበሩትን ነገር ጠቅላይ ሚኒስትር አብይ አህመድ ዛሬ አንዱን የተቃዋሚ ፕሬዚዳንት ቢሉት I don't know፣ እኔ የምናብድ ነው የሚመስለኝ because በፍጹም አንጠብቀው።
አይመስለኝም። ለውጥ አይመጣም። የህግም ምርጫ ቦርድ ምንም አያደርገውም። የህግም judiciary ም የለም። So ያ condition በሌለበት ሁኔታ እንዳልከው ምናልባት ትንሽ ውስጥ ያሉት እንዴት እንዲህ ይባላል ብለው ውስጥ ለውስጥ ሊያፍሩ ወይም ሊነጋገሩ ይችላል እንጂ officially ምንም የሚመጣበት repercussion የለም። እንደዛ ቢሉም ራሱ።
ያው repercussion ሳይሆን ግን just እሱን ነው የምልህ፣ adapt አሁን እንደምንነጋገርበትና out of እንትን above waist below waist በቦክስ ማለት ነው መምታት የማይቻልበት ከወገብ በላይ ነው መምታት የሚቻል ቦታ ነው ብለን እንደምናስበው በእኛ ሀገር ፖለቲካ ይዘት አሁን ያልከውን የአሜሪካውን እዛ ከመውሰድ በፊት ጠቅላይ ሚኒስትሩን ቢያደርጉት የማንቀበለው below waist ነው የሚሆንብን። ግን ትልቁ ችግራችን እዚህ ጋር የሚባባሉት ሀሳብ አላቸው የላቸውም፣ እንትና የዶሮ ነጋዴ ልጅ ነው ምናምን እነ ክሊንተን እንደሚባባሉት ሳይሆን ትልቁ ችግራችን፣ ትልቁ issue ዋችን፣ ከባዱ ስራችንም ያለው መሰረቱ የለንም። የዲሞክራሲ መሰረቱ ትልልቆቹ መሰረቱ የሉንም። አንደኛ በማህበረሰብ ደረጃ የዲሞክራሲ ባህል ላይ አልሰራንበትም፣ experience አላደረግንም። ሁለተኛ institutionally separation of power ን establish ሊያደርግ የሚችል፣ ለዛ ደግሞ በነገራችን ላይ የፓርቲ difference ነው። At least የተወሰነ ያህል የፓርቲ tussle ከሌለ እንትኑ ላይ legislative ላይ balance አታደርግም። Judiciary ው ሳይፈልግ ነው ጥገኛ የሚሆነው፣ ተጠግቶ ነው የሚኖሩ executive ጋር። Legislative ም የአንድ ፓርቲ አካል ከሆነ dominance ካለበት ይለጠፋል ሳይፈልገው። ግን ተከራካሪና የሚሟገት ከሆነ balance ኡ እንትን ይላል እና ወደዛ ለመሄድ ነው እኮ አሁን ትንሽም እያልንም እንደምንም እያልን at least legislative ን competitive የሆኑ ሁለት ፓርቲዎች ያሉበት እናደርገው። 36 95 ፓርቲ ከሆነ አይሆንም። አንዱ ነው ዝም ብሎ እንደ በግ የሚነዳቸው።
እንደውም ያኛውም በዛውም እንሻገራለን እንዳልከው አሁን የተቃውሞ ጎራን already more or less ከሀሳብ ፖለቲካ ጋር እያይዘን ከምርጫ ጋር ተያይዘው እንደ ፓርቲ ያሉትን የተወሰነ ነካ ነካ አድርገናል። ወደዛው እንሄዳለን። By the way ጠቅላይ ሚኒስትሩ አልተናገሩም የሚለውን በሌላ መልኩ ተናግረዋል። ባለፈው በተቃውሞ ጎራ ያሉትን ስብስብ የገለጹበትን ቋንቋ ታስታውሳለህ። ፓርላማ ላይ ይናገራሉ። ከዛ ውስጥም ይሄ ገረወይና ስብስብ ነው ነው ያሉት። ይሄ የ belittle የማድረግ demonize የማድረጉን ነገር officially ም ነው የሚናገሩት።
እያወራን ያለነው ስለ ተቃዋሚ ፓርቲዎች መስሎኝ እኮ ነው።
No፣ ወደ ተቃውሞ
አሁን ስለ ስብስብ ልንሄድ ነው። ወደ ስብስቡ ስንሄድ ትንሽ የተለየ ነው እይታዬ።
Okay፣ እሺ፣ የተለየ ስታንዳርድ የሚኖረው ከሆነ በዛ እንትን እንላለን።
ስብስብና ፓርቲ እኩል አይደለም። ኃላፊነቱም ግዴታውም ይለያል።
እሺ፣ ጥሩ። Goal post ኡን በጣም እንትን እያደረክ ነው፣ እየቀየርክ ነው። ስጠጋ ስጠጋ እየገፋ ህጉን እየቀየርክ። Anyways ወደ ስብስቡ በዛው እንሄዳለን።
እኔ ራሴን ችዬ አንድ ቀን ቢከፈትና ውድድሩ ቢኖር፣ በአጭሩ ሜዳው ቢኖር ኖሮ የብልጽግና ፓርቲ ሀሳብ ኖሮት፣ የተሻለ ሀሳብ ኖሮት፣ የሚሸጥ ሀሳብ ኖሮት ይሸጣል ይለወጣል ብዬ አላስብም። እኔ በግሌ the only way ክፍት ቢሆን ማለት ነው። ክፍት ሆኖ ሁሉም እንደ ፓርቲ፣ እነሱም አሁን እንመጣበታለን፣ ቅድም ነካክተህ፣ ትልቅ grand coalition ሆነው በ resource ም በምንም ተደራጅተው ቢመጡና ቢያንስ የ97 አይነቱ ሜዳ እንኳን ቢኖር አሁን ባለው ሁኔታ ብልጽግና ለብቻው ሀሳቤ ተሽሎ ሸጬ አተርፋለሁ የሚልበት politically ሁኔታ ይኖራል ብዬ አላስብም። So difference ኡ ያለው አንደኛ የተቃዋሚ ፓርቲዎች ችግር እኔም የምጋራ ነው። አንዱ ለአቅመ ፖለቲካ ፓርቲ በደንብ አልደረሱም። ሁለተኛ ደግሞ ባለችው ራሱ የፖለቲካ ሜዳ ስለሌለ ነው። እንኳን በፓርቲ ደረጃ አይደለም፣ ግለሰብ ሆነ ጋዜጠኛ ሆነ ስትተች ታፍነህ የምትወሰድበት ሀገር ላይ እኮ ነው ያለነው። Anyways ወደ ተቃውሞ ጎራ እንሂድ። ለምንድን ነው የተቃውሞ ጎራን እየተከታተልክ እንደዚህ መተቸት ብቻ አይደለም፣ በቃ ምርር ባለመልኩ ነው የምገልጻቸውና ለምንድን ነው በአንድ በኩል ለመንግስት ሲሆን በጣም sympathetic ነህ፣ ቃሉን ላለመጠቀም ነው፣ በጣም defend ታደርጋለህ። እንደውም ከብልጽግና በላይ ብልጽግና ሆነ ነው የምታስረዳው የምትከራከርላቸው። እነሱ በዚህ ልክ የሚከራከሩ አንደኛ confidence ኖሯቸው አይመጡም፣ ቢመጡም በዚህ ልክ ይከራከራሉ ብዬ አላስብም። ብልጽግና ራሱ እኔ ነኝ እንደ ሁሉ የሚል ይመስለኛል። ያንተን ክርክር ጥሩ ጥሩ ክርክሮችን ካገኘ በኋላ ካየ በኋላ እንደዛ የሚል ሁሉ ነው ይመስለኝ። የኔ impression ነው። So በአንድ በኩል ገዢ ፓርቲን ወይም ብልጽግናን ወይም መንግስትን በዚህ መልክ ነው የምትገልጸው። በጣም ስስ ልብ አለ፣ በጣም ትጨነቅላቸዋለህ። በሌላ መልኩ ግን ከተቃውሞ ጎራ ተሳስቶ አንድ ዜና ቢመጣ እየተከታተልክ ነው እግር እግራቸውን የምትለው እና ለምንድን ነው? ከየት ነው የመጣው ይሄ? Balanced የሆነ ሰውስ እንደዚህ ነው ወይ የሚገልጸው?
አዎ፣ balance ነው ነገሩ። ግን ሁለቱም ፍቅር ነው። ሁለቱንም በተለያየ መንገድ ወዳቸዋለሁ። አስፈላጊም ናቸው ለሀገሬ ብዬ አምናለሁ። ሁለቱም አካላት በትክክለኛው መንገድ መሄድ ግን ይኖርባቸዋል። አንደኛ የብልጽግና መንግስት በር በመዝጋት የሚፈጠር የፖለቲካ መድረክ አይኖርም። የፖለቲካ መድረክ ደግሞ ለዘላለም ልዘጋው አትችልም። ስለዚህ ሊሳተፉ የሚፈልጉትን ማሳተፍ፣ መግባት የሚፈልጉ እንዲገቡ መፍቀድ ግዴታ ነው። ይሄ it's not just option አይደለም። የፖለቲካ ምህዳሩን ማስፋት አለበት። Political competition፣ real የሆነ political competition ን allow ማድረግ አለበት። ይሄ ትልቅ ኃላፊነቱ ነው። ጉድለቶቹ ብዬ ሁሌ የማነሳው የህግ የበላይነት፣ የ political ምህዳር ጥበት፣ እነኚህ ሁለቱ major issue ዎቹ ናቸው። ስለዚህ ይሄንን እነቅፋለሁ። ግን ደግሞ አሁን ኢኮኖሚ ላይ በሚሰራው በሀገር ላይ ያለው እይታ ህብረ ብሔራዊ የሆነች ነገ የምፈልጋት፣ እኔ ልጆቼ እንዲያድጉባት የምፈልጋት፣ ላያት የምፈልጋትን ኢትዮጵያ ሲያዩ አያቸዋለሁ። በሀሳብ ደረጃ ሲናገሯት፣ ሲያስተምሯት፣ በ vision ደረጃ and ጥረታቸውን፣ አዲስ የስራ culture መኖሩን፣ novel የሆኑ idea ዎችን entertain ማድረጋቸው በጣም ብዙ የምወድላቸው ነገር አለ። የሚያስፈልገን እንደዛ አይነት ከ box ኡ የወጣ፣ ይሄ የተለመደ traditional nuts and bolts አይነት political አካሄድ የሚያዋጣን አይደለም እና ትልቅ improvisation ይፈልጋል። እዛ ላይ በጣም positive የሆኑ ነገሮች አይባቸዋለሁ። ስለዚህ at least potentially ወደምንፈልገው ነገር እስከምንሄድ ድረስ የተያዙ ነገሮች ስለማይ protect አደርጋለሁ። ግን ደግሞ መቀየር ያለባቸው ነገር አንደኛ ህግ አልበኝነትንና ሙስናን entertain እየተደረገ ያለበት ይዘት ነው። የህግ የበላይነት እየተጣሰ structure ውስጥ ያሉ ሰዎች የሚያደርጉት ነገር በጣም የሚሰቀጥጥ ዝርፊያ፣ የሚሰቀጥጥ እና እንደዚህ አይነት ነገር በፍጹም ተቀባይነት የለውም። ይሄን ነቅፍባቸዋለሁ። ግን ከነሱ የተሻለ existence possibility እስከማይበት ጊዜ ድረስ ዝም ብለህ ድንጋይ ወርውር የሚለውን ደግሞ አልሰማም። እሱን አሁን የማይዋጥልኝ ዝም ብለህ ናደው ናደው ነው። ምን ላደርግ ነው የምንደው? ከዚህ በፊት አንተም ጋር ነው መሰለኝ ያነሳሁት እና ጎማ ፍታ ነው የሚል፣ ይሄ ጎማ አርጅቷል፣ ያንሸራትትሃል፣ ክረምት እየመጣ ነው፣ slippery ነው፣ ፍታ ነው የሚለኝ እና እሺ ተስማምተናል እኮ፣ የሚያሟልጭ ነገር አለው፣ አማራጭም ያስፈልጋል። Even ይሄ ሁሉ ከተደረገ በኋላ ከሰሩትም ነገር ካላቸውም የህዝብ ቅቡልነት ከሰሩ ፖለቲካም አንጻር ሊመረጡ እኮ ይችላሉ። ግን at least ያንን መድረክ መክፈት፣ የህዝብን ድምፅና ፍላጎት የሚከበርበት መንገድ ያስፈልጋል። ብዙ ስራ ይቀራቸዋል። በዚህ በኩል ያለው ደግሞ
እዛው ላይ እንዳታልፍብኝ በኋላ ከምመጣ ከማቋረጥ፣ ህብረ ብሔራዊ የሚለውን ነገር ቢያንስ አንድ ስድስት ጊዜ ጠቅሰሃል እና ዛሬ በነገራችን ላይ አሁንም I encourage፣ እኔም የምመክር እድል ካገኘ እና ከላኩልህ public ካደረጉት የፖለቲካ ፓርቲዎች ቢያንስ ሀገራዊ የምንላቸውን እያቸው፣ ሁሉም ህብረ ብሔራዊ ናቸው። አንድም አህዳዊ የሆነ የለም። አንድም ፌዴራሊዝም የማይቀበል ፓርቲ የለም። 100% ነው በእርግጠኝነት የምነግርህ። ሀገራዊ ፓርቲዎች ሆነው በስም እንኳን ከብልጽግና ህብረ ብሔራዊ የሚለውን ስም ሁሉ ያለው አለ። ህብረ ብሔራዊ ፓርቲ የሚል ስም ሁሉ አለ። ህብር ኢትዮጵያ የሚለው ህብረ ብሔራዊ ኢትዮጵያ ነው የሚለው ገና እንትኑ መግቢያው ራሱ ደጋገምከው። ህብረ ብሔራዊ ያልሆነ የለም። አሁን by default ፌዴራሊዝምን ሁሉም ተቀብሏል። በነገራችን ላይ ኢትዮጵያ ላይ by default። ስለዚህ ፌዴራሊዝምን አልቀበልም አንዱ መገለጫ ነው፣ ብቸኛ አይደለም። ሁሉም ፓርቲዎች ይቀበላሉ። Regional የሆኑት of course ያው የሚታገሉትም እንዳውም ለበለጠ decentralization ስለሆነ በመሰረቱ ፌዴራሊዝምን የሚቀበሉ ናቸው። አንድነቷ ብቻ ነው የማትኖረው እንዳልከው፣ ምክንያቱም በክልል ደረጃ ለአንድ ህዝብ ስለሚሆን። ግን በሀገራዊ ደረጃ ያሉትን ፓርቲዎች ሄደህ ብታይ ሁሉም ፌዴራሊዝምን ይቀበላሉ። ሁሉም ይህም balancing act በአንድነትና በክልላዊ መብት ወይም autonomy ላይ ይስማማሉ። ስለዚህ ይህን ማስተካከል ስለሚያስፈልግ ብልጽግና ብቻ አይደለም ህብረ ብሔራዊ አንድነትን የሚያቀነቅን፣ ሌሎቹም ሀገራዊ ፓርቲዎች በፕሮግራማቸው አስቀምጠዋል።
ሀሳብ ያ እሱ ነው የምልህ። እኔ አሁን
ልዩ አያደርገውም ለማለት ፈልጌ ነው። እሱን
No, ልዩ ነው እንትን አይደለም፣ peculiar የሆነ አዲስ idea ከሚለው አንጻር ሳይሆን የምለው ብልጽግና መንግስትን ይዞ ስለሆነ ያለው፣ act እያደረገበትም ያለ ስለሆነ ማለት ነው። እነኛውን የምትላቸው ድርጅቶች ምን ያህላቸው ነው? የብሔር መዋቅራቸው ምን ይመስላል? ምን ያህል ሶማሌዎች፣ ምን ያህል አፋሮች የተሳተፉበት ነው የሚለውን እነሱ ናቸው የሚያውቁት። ሀረሪዎች፣ ሶማሌዎች፣ አፋሮች፣ ምን ማን ማን አለ? እነኚህ አሁን የምትጠራቸው ፓርቲዎች መዋቅራቸው ምን ይመስላል? አስተዳደር system ኣቸው፣ መዋቅራቸው፣ ትስስራቸው ምንድን ነው የሚመስለው? በወረቀት ደረጃ copy paste የተደረገ ChatGPT የጻፈው የሚመስል ሁሉም ተመሳሳይ አይነት generic የሆነ ህብረ ብሔራዊነት የሚልን እንደ መፎክር ከመናገር በዘለለ ምንድን ነው የሚለው ራሱን ይቻላል። ይሄኛው ግን በስራ already መንግስት ላይ ያለ ስለሆነ ያንን ለማሳየት ደግሞ የሚያደርጋቸውን ጥረቶች አያሉ በሚገነባቸው
መለስክ እኮ ራሱ። ስለዚህ ለምን ማገዶ ትፈጃለህ? ይሄንን ያየንበት መንግስት ስለሆነ ነው። Already እድሉን ስላገኘ ነው። That's it እኮ በቃ መንግስት ስለሆነ እድሉን ስላገኘ እና ከዚህ በፊትም በዛ መልኩ ስለነበረ የነበረው structure ኡ ያን structure ይዞ ነው የብሔር አውራ ዶሮዎችን ከጋሞም ከምናምን እንደዛ ነው by the way ብልጽግና ከጋሞም ከሶማሌም ከምናምንም አምጥቶ inclusive ነኝ ማለቱ አንደኛ መዋቅሩን ስለወረሰ ነው፣ የነበሩ ሰዎችም ናቸው ሰዎቹ። ሁለተኛ ደግሞ መንግስት ስለሆነ ነው እና መልሰሃል ማለት ነው። ሌላ
እሱ ብቻ አይደለም፣ Key ውን አትሳትብኝ። Key እንትኑ key component ኡ እሱ አይደለም። እነሱም ማድረግ አይፈልጉም እያልኩ አይደለም ያለሁት፣ ግን አድርገው ያሳይ። ይሄኛው already act ለማድረግ እድሉን አግኝቷል። And ደግሞ ዋናው አመክንዮ እሱ ብቻ ሳይሆን እዛ ላይ የሚሰሩ ስራዎችን ህብረ ብሔራዊ አንድነት የሚለው ነገር ላይ unity and diversity ን እንዴት ነው ልታስማማ የምትችለው የሚለው ነገር ላይ እየሰራ ያለው ነገር commitment እንዳለው በዚህ ጉዳይ ላይ ያሳያል። የሚሰጠው ስም የአንድ ብሔር እንደሆነ ነው አንዳንድ ቦታ ላይ፣ አንዳንድ ቦታ ደግሞ unitary የሆነ እና ወደ ጥንታዊ ይሄ nation state building structure ኢትዮጵያ ውስጥ የተሞከረውን መልሶ enforce ሊያደርግ የሚሞክር እንደሆነ ሁለት አይነት ሀሜቶች ቢኖሩበትም እንደሚለው አይነት ነገር ለመስራት የሚታይበት ነገር አለ። ከዛ በዘለለ በ security ደረጃ፣ በጸጥታ ደረጃ ያሉትን ክፍተቶች internally እንዳሉ ሆነው ለ national interest ኦች ደግሞ ምን ያህል ቀናዊ እንደሆነና እንደሚሰራ፣ ፕሮጀክት አፈጻጸም ላይ ነገሮችን ወስዶ መፈጸም ላይ አዳዲስ idea ዎችን even ኢንቨስትመንት ጋር ተያይዞ head hunting ን እንዴት improvise አድርገው እንደሚሰሩ በቅርበት የማያቸው አንዳንድ ነገሮች ስላሉ positive ናቸው ብዬ የማስባቸው ነገሮች አሉ። Even negative ኦቹ ነገሮች could get worse የሚል ፍርሃትም አለኝ። ስለዚህ እየመጣ ያለው ኃይል አንተ by the way በምርጫ የሚወዳደረውን ነው የምናወራው ወይስ ስብስቡን ነው የምናወራው? ምልህ ለዚህ ነው። ተሻግረን ከሆነ ስለ ስብስቡ
አሁን ወደ ስብስብ ሄደናል። Already ተሻግረን ጎማ መቀየር ብለሃል እና ጎማ ላይ ነው ያቆምከው።
ስብስቡ ስብስቡ ላይ ከሆነ የሄድ ነው እንደምልህ ማለት ነው። ይሄኛውን protect የማደርገው የሚፎካከረውና አብሮት ስልጣንን ሊጋራ ስልጣንን ሊቀበል የሚችል ጤነኛ የሆነ ልትረዳው የምትችል የፖለቲካ entity ቢሆን እሰየው። በውስጡ የምወዳቸው ሰዎች፣ የማከብራቸው ሰዎች፣ የማደንቃቸውም ሰዎች አሉ። እውነት ለመነጋገር ከሆነ ግን ደግሞ እንደ ስብስብ food poisoning ሊፈጥርብህ የሚችል አይነት mixture ነው። ምንም አልተገናኝቶም የሆኑ ሀሳቦች ራሳቸው ራሱ።
ምን ማለት ነው? በነገራችን ላይ ሰዎች በሌላ እንዳይቆርጠው እንዳይወስዱት food poisoning ሊያስከትል የሚችል ያልከው ምን ማለት ነው?
Food poisoning ማለት ከሀብታም ቤት፣ ከደሃ ቤት፣ ከሆቴል፣ ከምን ከምን ብዙ አይነት ምግብ ለቅመህ አንድ ላይ ብትበላው ልትታመም ትችላለህ ከሚለው አንጻር ነው። እና የትጥቅ ትግል ችግር ሊሆንብን አይችልም የሚል መግለጫ ትላንትና ያንን መግለጫ እንደውም ትንሽ ገርሞኝ ነው እያየሁት የነበርኩት። I mean እንዳልኩ አንዳንዶቹ በጣም የቆዩም ናቸው፣ በፖለቲካውም ከነሱ ብዙ የተማርን ሰዎች ናቸው። ግን ምንም እንደዛ አይነት አይደለም ያየሁት ነገር። ምን ምን ነው ወደ ጎን አድርገን የተባሉ ነገሮች? የፖለቲካ ልዩነት፣ የፖለቲካ ማስፈጸሚያ መንገድ ጦር መሳሪያ ነው፣ በሰላማዊ ነው፣ በህዝብ ንቅናቄ ነው የሚለውን ወደ ጎን አድርገን፣ የፖለቲካ ልዩነታችንን ወደ ጎን አድርገን፣ ሁሉን ነገር ወደ ጎን አድርገን አብረን እንሰራለን የሚል እይታ ነው ያለውና ጥሩ፣ አብራችሁ ስሩ። ወደ ጎን ያደረጋችሁትን ስታነሱና ፊት ለፊት ስታደርጉ እንነጋገር። እስከዛ ድረስ ግን የቤት ስራችሁን ነው እየሰራችሁ ያላችሁት። ሰው ፊት ልታቀርቡት የምትችሉት ምንም ነገር የላችሁ። እነሱ ደግሞ የሚሉት ምንድን ነው? ወደ መንግስት መጣሉ ቶሎ እንሂድ ይላሉ። ከዛ መለስ ብለው ደግሞ ባትጥሉትም ይወድቃል ብለዋል። አይ፣ በጸሎትም ሆነ በጉልበትም በምንም ይዞት ያለው የያዘው እና የማይወድቅ ከሆነ በተቻለ መጠን እናንተ የቤት ስራችሁን ቶሎ ጨርሱ።